የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተርና የላቦራቶሪ wing ዳይሬክተር የሆኑት ዶክተር ሳሮ አብደላ እንዳሉት፣ የህብረተሰብ ጤና ኢንስቲትዩት የህብረተሰቡን የጤና ደረጃ ለማሻሻል በርካታ ስራዎችን እያከናወነ እንደሚገኝ ገልጸው፣ የላቦራቶሪ አገልግሎቱ ደግሞ ያለው ሚና ትልቅ በመሆኑ በትኩረት የተሰራበት እንደሆነ ገልጸዋል።
የላቦራቶሪ ጥራት ለመተግበር ከፌዴራል እስከ ክልል፣ ከክልል እስከ ሆስፒታሎች፣ ጤና ተቋማት ድረስ የሚወርድ የላቦራቶሪ quality management system implement እንዲደረግና በእያንዳንዱ እርከን ዓለም አቀፍ ደረጃዎችን እንዲጠብቁ ላቦራቶሪያችን የማድረግ ስራም እንደዚሁ ከጤና ቢሮና ከክልል ተቋማት ጋር አብሮ እየተሰራ ያለ ሌላኛው ትልቁ ስራ ነው ማለት ነው። Quality የሆነ የላቦራቶሪ system መዘርጋት፣ መደገፍ፣ ናሙናዎችን ማቀባበል ባሻገር እንደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ሌሎች service ኦች፣ በተለይ ደግሞ ሁሉ ቦታ የማይገኙ service ኦችን፣ ወደ ውጭ ሀገር ተኬዶ የሚሰራ test ኦች እንዲቀሩ ጥረት እናደርጋለን።
የሲዳማ ክልል ህብረተሰብ ጤና ኢንስቲትዩት ዳይሬክተር ዶክተር ዳመነ ደባልቄ እንዳሉት፣ መስሪያ ቤታቸው ከተቋቋመበት ጊዜ ጀምሮ ዘርፈ ብዙ ስራዎችን እንዳከናወነ ገልጸው፣ የላቦራቶሪ አገልግሎቱ የተሻለ ውጤት ከተገኘባቸው መካከል ተጠቃሽ ነው ብለዋል።
አጠቃላይ ግምገማው ሲካሄድ እንግዲህ አመርቂ ውጤት እንደመጣ ነው ያየነው። ሌላኛው ድጋፋዊ ክትትል በየጊዜው ማድረግና ባለሙያውን ባለበት ማብቃት፣ ካልሆነም ወደዚህ ወደ ማዕከል ስቦ ስልጠና መስጠት ነው ትልቁ ስራችን። ሌላኛው ደግሞ የማቴሪያል ድጋፍ፣ እጥረቶች ያሉበት ቦታ ላይ፣ reagent እጥረት ያለበት ቦታ ላይ ድጋፍ ማድረግ ነው። የበሽታውን የጀርሞችን ዘረመል ምርመራ ማድረግ ነው። የእሱን ማሽን ተቀብለን ዘንድሮ የተወሰኑ ጀርሞች ላይ ምርመራ አድርገናል። አሁን የሚቀረው በዚህ በ2018 ላይ analysis ወይም ትንተናውን መስራት ነው። የዚህ ባክቴሪያ ወይም ጀርም ዝርያው ምንድን ነው የምለው ድረስ ለመስራት ዝግጅት አጠናቀናል።
ዳይሬክተሩ አክለው በ2018 የበጀት ዓመት በሌሎች የመንግስት የጤና ተቋማት አገልግሎት የማይሰጥባቸውን የምርመራ አይነቶች ለህብረተሰቡ በተመጣጣኝ ዋጋ ለማቅረብ እንደሚሰራበት ጠቁመዋል።
የምንሰራው ምርመራ የትኛውም ጤና ጣቢያ ላይም ሆስፒታል ላይ የሚሰራውን ሳይሆን በተለይ በመንግስት ተቋማት ውስጥ የሌሉ ነገር ግን ወደ ግል ተቋማት ሄደው ህብረተሰቡ ከአቅም በላይ ክፍያ የሚጠየቁበትን የምርመራ አይነቶቹን already እኛ ጋር ተጀምሯል። ግን ገንዘብ ለመሰብሰብ በዝቅተኛ ዋጋም ቢሆን ህግና ደንብ ያስፈልገዋል እና ያ ደንብ ደግሞ የሚጸድቀው በምክር ቤት ነው። ያንን ደግሞ የሲዳማ ክልል context ወደ ራሳችን customize አድርገን 2018 ላይ የያዝነው እቅድ አንዱና ትልቁ ደረጃውን የጠበቀ፣ ጥራቱን የጠበቀ ላቦራቶሪ ምርመራ ለህብረተሰቡ ማቅረብ እንችላለን ብለን ይዘናል እቅዱን።
በ2017 በጀት ዓመት በሲዳማ ክልል የህብረተሰብ ጤና ኢንስቲትዩት የላቦራቶሪ ዘርፍ የተሳካ ስራ የተሰራበት እንደሆነ የጠቆሙት የኢንስቲትዩቱ ላቦራቶሪ ዳይሬክቶሬት ዳይሬክተር አቶ አዳቶ አዴላ ናቸው።
ዘንድሮ በጣም ደስ በሚል ሁኔታ አምስቱ ተቋማት ከኛም ላቦራቶሪ ጨምሮ በኢትዮጵያ Accreditation Service የሚባል እውቅና በሚሰጥ ተቋም እውቅና certified ሆነዋል። ጥራቱን የጠበቀ አገልግሎት እየሰጠ ነው የሚለውን ISO 15189 assess ተደርጎ በዛው accredited ከመሆን በላይ ሌላ ምስክር ሊኖር ስለማይችል በዛው level ብዙ ተቋማት ወደ accreditation እየመጡልን ነው።
ኢንስቲትዩቱ በራሱ ከሚሰጣቸው የምርመራ አይነቶች በተጨማሪ በክልል ያሉ የጤና ተቋማትን አቅም ከማሳደግ አንጻር አይነተኛ ሚና የተጫወተ እንደሚገኝ ዳይሬክተሩ አክለው ገልጸዋል።
22 ሆስፒታሎች አሉ። 142 የመንግስት ጤና ተቋማት አሉ። እነዛን ተቋማት capacity building እንሰጣለን። በወባ ላይ ሊሆን ይችላል፣ በሳምባ ነቀርሳ ወይም TB በምንለው ላይ ሊሆን ይችላል። እነሱ የሰሩትንም ጭምር፣ የሰሩትን አሁን external quality assurance የውጫዊ ጥራት ቁጥጥር የምንለውን የሰሩትንም ጭምር recheck እናደርጋለን። ወደ እኛ ይልካሉ። የተበላሸ equipment ም ካለ maintain እናደርግላቸዋለን። Reagent ኦችን አዘጋጅተን እስከ መጨረሻ እንሰራለን። ዋናው የእኛ ስራ የእነሱን service ማሳለጥ።
የክልሉ ህብረተሰብ ጤና ኢንስቲትዩት በሰጠን ድጋፍ የጤና ተቋማቸው አገልግሎት አሰጣጥ እንዳሳደገው የጠቆሙት ደግሞ አቶ ዮሴፍ ዮቴ የለኩ ጠቅላላ ሆስፒታል ስራ አስኪያጅ ናቸው።
እኛንም ተቋም በደንብ እየደገፉ ነው ያሉት። አንዱ እየደገፉ ነው ያለው የአቅም ግንባታ የባለሙያውን ከማጎልበት አንጻር ነው። ብዙ ስልጠናዎችን እየሰጡ ይገኛሉ። በዓለም አቀፍ ስታንዳርድ ደግሞ ባሉ checklist ኦች ተቋማችን እየሰጠ ያለው የዚህ የምርመራ አገልግሎት Criteria ውን ያሟላ ነው ወይ አይደለም የሚለው በየ6 ወሩ check ያደርጋሉ። ያንን assessment ይሰራሉ።
በዕለቱ በላቦራቶሪ አገልግሎት የተሻለ ውጤት ላስመዘገቡ የጤና ተቋማት እውቅና ተሰጥቷቸዋል።